በኢትዮጵያ ሶማሌ ክልል ተከስቶ በነበረው ሁከትና ብጥብጥ በጀረር ዞን መቀመጫ በሆነችው ደገሃቡር ከተማ አጋጥሞ የነበረ ሲሆን በሰው ሕይወትና ንብረት ላይም ጉዳት አድርሷል። ይህንን ተከትሎ በተለያዩ የሀገሪቱ ክፍል የሚኖሩ የዞኑ ተወላጅ የሆኑ ምሁራንም የጉዳዩ መነሻና የቀጣይ መፍትሄዎች ላይ ውይይት አድርገዋል። በውይይቱም በደገሃቡር ከተማ ይሁን በሌሎች የክልሉ አካባቢዎች የተፈጸመው ድርጊት ሰላም ወዳዱን የሶማሌ ሕዝብና የእስልምና ሃይማኖት የማይወክል መሆኑን አንስተዋል።
Qodobka koowaad waxaa weeye.
ሰው ልጅ የተፈጠረው ለበጎ ነው እንጂ ለጥፋት አይደለም። ጉዳት የደረሰው ፈጣሪ ምህረት እንዲሰጠው ነው። ጉዳት የደረሰው ምህረት እንዲያገኝ ነው ያደረገው። በደል መስራት የለብንም። ሰው ሲማር ለሌላው ማስተማር አለበት። አሁን እዚህ ያለው የተማረው ህዝብ ሌላውም ህዝብ ማስተማር አለበት፣ ጥፋት እንዳያደርግ።
ወጣት ህዝብ መናገር የምፈልገው እኛን አይወክልንም። እዚህ የተከሰተው ችግር በጣም አዝኖናል። ልባችን ደግሞ በጣም ሰብሯል።
የተደረገው ድርጊት ሙስሊሙንና ክርስቲያኑን ለማጋጨትና በክልል ደረጃ ሳይሆን በፌዴራል ደረጃ ሙስሊምና ክርስቲያን ተጋጭቶ ወላ ቤተ ክርስቲያን ወላ መስጊድ እንዳይቆም ነው የተደረገው። ነገር ግን የእነሱ ሀሳብ አልተሳካላቸውም። ግለሰቦች በአንድ ሰዓት ነው ይሄ ድርጊት የተደረገው፣ የተያያዘ ነው። በዚህ ሰዓት እንደዚህ አይነት ነገር እናድርግ ተብሎ ነው ይሄ ድርጊት የተፈጠረው።
አስተማሪዎቻችን እዚህ ነበሩ። እኛ ሁላችንን ያስተማረው እነሱ እዚህ አሁን የተጎዱ ናቸው። እኛ በጣም እናዝናለን። ይሄ ድርጊት ያደረጉት ግለሰቦች ወይም ቡድን የሶማሌ ህዝብ የማይወክሉና የደጋህቡርም ህዝብ አይወክሉም።
ጎትተው ያወጡኝም ከቢላው ያዳኑኝም አሉ ልጆች፣ አትገላትም ብለው የያዙ አሉ። ምስጋና ብድሩን ያገኙ። እስቲ የደገሃብር ልጆች አብረን ኖረናል። ለ55 ዓመት ወልጃለሁ፣ ከብጃለሁ። የደገሃብር ልጆች ያረጉን ነገር የለም። ተልኮ ነው።
ያለውን ነገር ንብረቱ ለጎደለ፣ ንብረቱ ለወደመ፣ ሁሉን ነገር እናንተ እስካላችሁ ድረስ፣ እናንተ እስከበላችሁ ድረስ እንበላለን። እስካሁንም እየበላን እየጠጣን ነው። የሀገር ሽማግሌዎችም እየረዱን ነው። ይሄን ወደኋላ የምንደብቀው ነገር የለም።
ለሰው ሕይወት መጥፋትና ጉዳት መድረስ፣ የንብረት መዘረፍና ውድመት እንዲከሰት ምክንያት የሆኑ አካላት በሕግ እንዲጠየቁም ጥሪ አቅርበዋል።
ይሄ እከሌ ክርስቲያን እከሌ ቤተ ክርስቲያን ይቃጥል ሰው ግን ተብሎ የማይታወቅ ነው። ይሄ በጣም ሆን ብሎ የተሰራ ነው እና በፌዴራል security ተቋማትና በመላው የመከላከያ ሰራዊት የምንፈልገው ይሄ ድርጅት የፈጸመ ሰው ስለሚያውቅ በአፋጣኝ ፍርድ ቤት እንደቀርብ ነው።
እንደዚህ አይነት ድርጊት ለፈጸመው ሰው የኢትዮጵያን መንግስት እኛ የምንጠይቀው፣ የፌዴራል መንግስትን የምንጠይቀው በህግ ፊት ቀርቦልን በአንድ ጊዜ ሳይፈጅ ሳይራዘም ሰው በጉጉት ነው ያለው።
የውይይቱ ተሳታፊ ምሁራን በበኩላቸው ተከስቶ የነበረው ችግር በጥቂት ግለሰቦች አማካኝነት የተፈጠረ እንጂ የመላው ሶማሌ ሕዝብ ሀሳብና ድርጊት አይደለም ብለዋል።
Saddex qodob buu ahaa wixii laga hadlayay.
ይህ ድርጊት ሊፈጸም የቻለው ሁሉም የክልል ስልጣን በአንድ ሰው ቁጥጥር ስር ስለነበር ነው። የነበረው ፓርቲ በአምባገነን ስርዓት ነበር የሚመራው። የድርጅቱ ማዕከላዊ ኮሚቴም በዘርና በዝምድና ነበር የሚደራጀው። ለወደፊትም ፓርቲው የህዝብ እንዲሆን ጉባኤ ተጠርቶ እንደ አዲስ ምርጫ ያስፈልጋል።
የደገሃቡር ከተማ የሰላምና ጸጥታ ሁኔታን በተመለከተ ለውይይቱ ታዳሚዎች ማብራሪያ የሰጡት በ36ኛ ክፍለ ጦር የአምስተኛ ሬጅመንት ዋና አዛዥ ኮሎኔል ሐሽም ኢብራሂም በከተማው አሁን ላይ ያለው የጸጥታ ሁኔታ የተረጋጋ መሆኑን ገልጸው በቀጣይ ዘላቂ ሰላም እንዲሰፍን የህብረተሰቡ አጋርነት ወሳኝ ነው ብለዋል።
ደጋህቡር ድሮም ሰላም ነው የነበረች፣ አሁንም ሰላም ናት። ለወደፊትም ከእናንተ ጋር ሆነን እንቅፋት የሚያመጣ ሰው በጋራ ሆነን እንይዛለን፣ በጋራ እንሰራለን።
የውይይቱ ማብቃትን ተከትሎ ተሳታፊዎቹ ጠቅላይ ሚኒስትር ዶክተር አብይ አህመድ ያመጡትን ለውጥ እንደግፋለን በሚል የድጋፍ ሰልፍም አካሂደዋል። ለኢቲቪ ለተጠናቀረው ዘገባ ዮሐንስ ፍስሐ ደገሃቡር።